በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41።
ዜና ሥላሴ ዘሰኑይ፣ ሰኞ የሚነበብ። ከሙሴ ኦሪት ባሕር የቀለም ውሃን ቀድተን ይህን ዜና ሥላሴ እንጽፋለን። የቀናች የጸናች ሃይማኖትንም እንሰብካለን፣ እናስተምራለን። ኤልዳድንና ሙልዳድን ትንቢት ያናገርሃቸው የአብና የወልድ የባሕርይ ሕይወት መንፈስ ቅዱስ ወደ እኔ ና፣ እኔን ሰነፉን አናግረኝ፣ የተወደደውንም ሁሉ እንድናገር አድርገኝ። ማየ የጥፋት ውሃ በጎደለ ጊዜ ቆጽለ ዘይትን ይዘህ የተመለስህ የኖህ የመልእክቱ ርግብ መንፈስ ቅዱስ ሆይ ወደ እኔ ና። በምስራቅ ካለች ከገነት ቅጠልን አጉርሰኝ። ወደ ነቢዩ ወደ ኤርምያስ የተላክህ ንስር ጰራቅሊጦስ ሆይ ወደ እኔ ና። ከነፋስ ሐሩርም ጋርደኝ። በዮርዳኖስ በነጭ ርግብ አምሳል የተገለጽህ ነህ። ነቢያትን ትንቢት ያናገርህ ሐዋርያትንም 72 ቋንቋ ገልጠህ ያናገርህ አንተ ነህ። አሁንም ይህን የሦስትነትህን ምስጢር እደርስና እጽፍ ዘንድ እንደ አቡቀለምሲስ ዮሐንስ ግለጥልኝ። የጻፍሁትንም መናፍቃንን የሚያስደነግጥ የሚያስፈራ አድርግልኝ። የራቁትንም የሚስብ ሐብል ይሁንልኝ። የወደቁትን የሚደግፍና የሚያነሳ ምርኩዝ ይሁን። የተራቆቱትንም የሚያለብስ መጎናጸፊያ ይሁንልኝ። ለሰማውም ሁሉ መድኃኒት ይሁን ለዘላለሙ አሜን። ስለዚህ በዓል ምን እናስተምራለን? ምንስ እንናገራለን? ከበዓላት ሁሉ የከበረ የበዓላቶች ሁሉ በዓል የሚባል ነው። አሁንም የሚሉ ቀበሮዎችን እናጥምዳቸው። የደርደር የኩርንችት ፍሬዎች ናቸው። የኃጢአት ውሃ የሚመነጭባቸው ገደሎች ናቸው። የጥፋት ቤት የሲኦል መሰረቷና ምሰሷ የሆነው የሰይጣን እጅ የተከላቸው ተክሎች ናቸው። የቆሰለውን ምኑን እናወጋዋለን? የሞተውንስ ለምን እናርደዋለን? እርሱስ ወደ ወለደችው እናቱ ወደ ሲኦል ግራ ግራውን መንገድ ሄደዋል። የዘላለም ቅጣትንም ከተማው አድርጓል። ነገር ግን አንድ ገጽ እያሉ እያስተማሩ የሃይማኖትን ሕግ ወዳፈረሱ ወደ ልጆቹ እንመለስ። አፋቸውን ከፍተው እንዳይጮኹ በደይን ውስጥ ይዘጉ ለዘላለሙ አሜን። የሰባልዮስ ወገኖች ሆይ ጠፋችሁን ወይስ አላችሁ? ሃይማኖታችሁን እስኪ ንገሩን። የምንጠይቃችሁ ሃይማኖታችሁን ወደን አይደለም፣ ስህተታችሁን እንገልጥ ዘንድ ነው እንጂ። አብርሃም ሶስቱን ሰዎች አይቶ ጌቶቼ ብሎ ከሰገደላችሁ በኋላ እንዴት አንድ ገጽ አንድ አካል ነው ትላላችሁ? ጌቶች የተባሉት ስግደትን የተቀበሉት እነዚያ እነማን ናቸው? እሊህ ሶስቱ አብ፣ ወልድ፣ መንፈስ ቅዱስ አይደሉምን? እናንተ ግን እግዚአብሔር አንድ አካል ነው፣ አለዚያስ ሁለቱ መላእክት ናቸው ትላላችሁ። በኦሪት ውስጥ ሁለቱ መላእክትም ወደ ሶዶም አቀኑ የምትል ምክንያትን አግኝታችኋልና። እናንተ ልባችሁ የታወረ አእምሯችሁ የጠፋ አታስተውሉምን? ኦሪትስ አስቀድማ ወንዶች ሰዎች እሊያ ሁለቱ ሰዎችም ተነስተው ወደ ሶዶምና ወደ ገሞራ አቀኑ ስትል ገለጠቻቸው። ዳግመኛም መላእክት አለቻቸው። እርሷስ በምስጢር ከሶስቱ አንዱ እግዚአብሔር አብ እንደሆነ ገለጠች።
ሁለቱን ግን ሰውራ ወንዶች ሰዎች አለቻቸው። ዳግመኛም መላእክት አለቻቸው። ኦሪት መላእክት የምትላቸው ስለምን ነው? ስለተላኩ አይደለምን? መላእክት የሆኑ አይደሉም፣ መላእክትን የፈጠሩ ናቸው እንጂ። መላእክት የሆኑ አይደሉም፣ መላእክትን የፈጠሩ ናቸው እንጂ። መላእክት ከሆኑማ አብርሃም የአምልኮት ስግደት በፊታቸው ለምን ሰገደላቸው? ባያቸውና በተቀበላቸው ጊዜም ጌቶቼ ሆይ ወደ ባሪያችሁ ቤት ገብታችሁ ደሩ አላቸው። የአብርሃም እንግዳ ተቀባይነት እውቀት በሎጥም ዘንድ አለና አብርሃም እንደተቀበላቸው እርሱም ተቀብሎ በቤቱ አሳደራቸው። ኦሪትን በምስጢር ስትናገር እና ስታስተምር ስሟት። የእግዚአብሔር መልአክ ትለዋለች። እግዚአብሔር ለሙሴ በምድያም በአምሳለ ነበልባል ወሐመልማል የእግዚአብሔር መልአክ ተገለጠለት። ሙሴ ከሐመልማሉ መካከል እሳት እንደሚነድ ቁጥቋጦዋም እንደማትቃጠል አየ። ሙሴም አለ፣ ይህች ቁጥቋጦ ለምን አልተቃጠለችም? ይህን ታላቅ ራእይ ደርሼ አይ ዘንድ ልሂድ አለ። ጌታም ሙሴ አይቶ ሊረዳ እንደመጣ ባየው ጊዜ ከቁጥቋጦው ዘንድ ሙሴ ሙሴ ብሎ ጠራው። ሙሴም ምንድነው አለው። ጌታም ወደዚህ አትቅረብ፣ ነገር ግን ጫማህን ከእግርህ አውልቅ፣ አንተ የቆምክባት ስፍራ የተቀደሰች ናትና አለው። ዳግመኛም እኔ የአባቶችህ አምላክ የአብርሃም የይስሐቅና የያዕቆብ አምላክ ነኝ አለው። እናንተ መናፍቃን ብታውቁስ ለሙሴ የተገለጠለት ማን ነው? መልአክ ነውን ወይስ አምላክ? የኦሪትን ትምህርት በማን ትጨርሳላችሁ? እርሷ ሁለት ነገርን ትናገራለች። ይህን ትምህርት እንዴት ታደርጉታላችሁ? እንዴት ትገልጡታላችሁ? መልአክ ነው እንዳትሉ እነሆ ለሙሴ በግልጥ እኔ አባቶችህ አምላክ ነኝ ሲል ነግሮታል። አምላክ ነው ካላችሁም ለምን ሶስትነቱን ታጎድላላችሁ? የሁለቱንም አካላት እግዚአብሔርነታቸውን ለምን ትክዳላችሁ? ሐሰተኞች ሆይ እነሆ እንደ ቀን ጅብ ሆናችሁ ሰውም ባየ ጊዜ እንደሚያፍር መሄድም እንደሚያቅተው እናንተም እንደርሱ ሆናችሁ የክህደት ነገር እንደ ቀን ጅብ ውጦባችኋልና። እኛ ግን የእግዚአብሔር መልአክ የተባለው ኃይሉ፣ ጥበቡ፣ ሕሊናው፣ ቃሉ፣ ምክሩ ነው እንላለን። ለሙሴ በምድያም የተገለጠለት ይህ ነው። ነቢያትም መልአኩን ሲናገር መልአክ ይሉታል። እርሱም ራሱን ስለ መልአኩ መልአክ ሲል እንዲህ አለ። ሁሉን የሚገዛ እግዚአብሔር እንዲህ አለ፣ ከሚጠት በኋላ ላስረዳችሁ በአሕዛብ ላከኝ። እናንተንም በክፉ የዳሰሳችሁ ሁሉ የዓይኖቹን ብሌን በክፉ ይዳሰሳል። እነሆ በእጄ ቁጥጥር ይሆናሉ፣ ሁሉን የሚገዛ እግዚአብሔርም እንደላከኝ ያውቃሉ አለ። በነቢዩ በኢሳይያስ አንደበት የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ልኮኛልና፣ ልባቸው የተሰበረውንም እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን፣ ለዕውራንም ማየትን እናገር ዘንድ ልኮኛል አለ። በወንጌልም ከሰማይ የወረድኩ የላከኝ የአባቴን ፈቃድ ልሰራ እንጂ የኔን ፈቃድ ላደርግ አይደለምና፣ ዳግመኛም የላከኝ አብ ምስክሬ ነው አለ። የመንፈስ ቅዱስንም ወደ ሰማይ ለመውጣት ግንብን ወደ ገነቡ አሕዛብ መላኩን እንናገራለን። እግዚአብሔርም ኑ እንውረድ፣ የከለዳውያንንም ነገራቸውን ቋንቋቸውን እንደባልቀው ባለ ጊዜ ያን ጊዜ የእግዚአብሔር መንፈስ በኃይለኛ አውሎ ነፋስ አምሳል ተላከ። ቋንቋቸውንም በተነባቸው፣ ለያየባቸው፣ ግንባቸውንም አፈረሰባቸው። ዳግመኛም ፈርዖንንና ሰራዊቱን ለማጥፋት ተላከ። ሙሴ መንፈስህን ላክ ባሕርም አሰጠማቸው እንዳለ ዳግመኛም ወደ ደቀ መዛሙርቱ ተላከ። የበዓል መንፈሳዊ ወይንንም ሆናቸው። ስለዚህም አብ የላከ ወልድ የተላከ መንፈስ ቅዱስም የተላከ ነው። አብ ከእነርሱ ተለይቶ አይበልጥም አይከብርም። ስለላካቸው ከእነርሱ ዘንድ አይለይም አይጎድሉም፣ ከእርሱ ዘንድም አይለዩም። በመለኮት አንድ በመንግስትም አንድ ናቸውና። ወልድም በተላከ ጊዜ በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ በአንዲት ፈቃድ ነው። መንፈስ ቅዱስም በተላከ ጊዜ በእርሱ ፈቃድ በአብ ፈቃድ በወልድም ፈቃድ በአንዲት ፈቃድ ቅዱሳንን ሁሉ ለመርዳት ይላካል። ሐሰትን የምትናገሩ መናፍቃን ሆይ እንዴት እግዚአብሔር ከሁለቱ መላእክት ጋር ወረደ ትላላችሁ? በሁሉ ላይ የነገሰ የዘላለም ንጉሥ ሲሆን የሚያስከትለው አጣን። መላእክት በየነገዳቸው ያሉለት ሲሆን የሚያስከትለው አጣን። የፊት መላእክት ኪሩቤል ለእርሱ ያሉት ንጉሥ የሚያስከትለው አጣን። የምስጋና መላእክት ሱራፌል ለእርሱ ያሉት ንጉሥ የሚያስከትለው አጣን። አጋዕዝትና ስልጣናት ለእርሱ ያሉት ንጉሥ የሚያስከትለው አጣን። ኃይላትና መናብርት የሚባሉ መላእክት ያሉት ንጉሥ የሚያስከትለው አጣን። ሊቃናትና መኳንንት የሚባሉ መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን።
የምስጋና መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን። 99ኙ ነገድ ያሉት ንጉሥ እርሱ የሚያስከትለው አጣን። የመብረቅ የነጎድጓድ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን። የእሳት መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን። የደመናት መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን። በፊቱ የሚቆሙ እልፍ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን። በኋላው የሚቆሙ እልፍ መላእክት ያሉት እርሱ የሚያስከትለው አጣን። በቀኙ የሚቆሙ እልፍ መላእክት ያሉት ንጉሥ እርሱ የሚያስከትለው አጣን። በግራው የሚቆሙ እልፍ መላእክት ለእርሱ ያሉት ንጉሥ የሚያስከትለው አጣን። የብዙ ብዙ አእላፋ አእላፋት መላእክት በዙሪያው ከበው የሚቆሙለት ጌታ ስፍር ቁጥር የሌላቸው መላእክትም የሚላላኩት እርሱ የሚያስከትለው አጣን። እርሱስ አላጣም፣ በአካል ሶስት መሆኑን ሊገልጥ መጣ እንጂ። መናፍቃን ሆይ ከሶስትነቱ ጫጉላው የተለያችሁ ሁኑ፣ ከእግዚአብሔር ዘላለማዊ የደስታ ዘመዶቹም የተለያችሁ ሁኑ። እርሱ ግን በሚያስፈራ ግርማ አልመጣም፣ በትህትና መጣ እንጂ። እርሱስ በማስደንገጥና በማስፈራት አልመጣም፣ በየዋህነትና በርኅሩህነት መጣ እንጂ። እርሱስ በሚያስፈራ በንጉሥ ስርዓተ መንግስት ከሰራዊቱ ጋር አልመጣም፣ እንደ ሶስት ወንዶች እንግዶች ሆኖ መጣ እንጂ። እርሱስ መለኮቱን ሰውሮ ሶስትነቱን ገለጠ፣ ቸርነቱንም አሳየ። ልቦናችሁ እንደ ፈርዖንና እንደ ፂራ ጻይዳን ባለማመን የጸና መናፍቃን ሆይ እግዚአብሔር አንድ እንደሆነ ማን አስተማራችሁ? ሙሴ አስተማረን እንዳትሉም እኛም በሙሴ ትምህርት ካመናችሁማ በእርሱ እያመናችሁ እርሱ ያላችሁን ለምን አታደርጉም እንላችኋለን። እናንተ ውሸታሞች ግማሽ ትምህርቱን ታምናላችሁ፣ ግማሽ ትምህርቱን ትክዳላችሁ። እርሱስ የሶስትነቱን ምስጢር በኦሪት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ሰብኮላችኋል። እናንተ የጥፋት ልጆች ሆይ ይህ የቃል ማለት ምን ማለት ነው? በመጀመሪያ ማለት በልጁ ምክር ማለት ነው። ወንጌላዊ ቃል በመጀመሪያ ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ እንዳለ። ዳግመኛ በመላእክቱ ስለ ሕይወት ቃል በመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን እጆቻችንም የዳሰሱትን እንነግራችኋለን አለ። ወልድ ከባሕሪ አባቱና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በአንድነት አስቀድሞ ስለኖረ ቀዳማዊ ይባላልና። አብን ለልጁ ምስክር ሲሆን እንስማው፣ እንዲህም አለ። ከአጥቢያ ኮከብ አስቀድሞ አካል ዘእምአካል ባሕሪ ዘእምባሕሪ ወለድሁ። ወልድም በሰለሞን አንደበት ምስክር ሆነ፣ እንዲህም አለ። ዓለምን ሳይፈጥር ምድርንም ሳይመሰርት ውሃዎችን ሳይወስን የውሃዎች ምንጮችም ሳይመነጩ ተራራዎችም ሳይከናወኑ ተራራዎችና ኮረብታዎች ሳይፈጠሩ ወለደኝ። ምድርንና ሜዳዎቿን ከሰማይ በታች የሚኖር ምንም አይነት የዓለምን ምልክት ከመፍጠሩ አስቀድሞ ተወለዱ። ሰማያትን በዘረጋ ጊዜ በውቅያኖስ ላይ ምልክት ባደረገ ጊዜ ዙፋኑንም በውሃ ላይ በዘረጋ ጊዜ ከደመናት በላይ ያለውን ሰማይ ባጸና ጊዜ እኔ ከዚያ ነበሩ። የውሃዎች ምንጮችን ባጸና ጊዜ ውሃዎች ከውቅያኖስ ድንበር ሳይወጡ ለባህር አድማስን ድንበር ሲያደርግ የምድር መሰረቶቿንም ባጸና ጊዜ እኔ ከዚያ በአንድነት እያዘጋጀው ነበሩ። በየዕለቱ የምደሰት እኔ ነኝ። በዳዊት አንደበትም እግዚአብሔር አንተ ልጄ ነህ፣ እኔም ዛሬ አካል ዘእምአካል ባሕሪ ዘእምባሕሪ ወለድሁ አለኝ። እናንተ ልቦናችሁ የታወረ መናፍቃን ይህን እየሰማችሁ ለምን ወልድን አላወቃችሁትም? መልአኩ ቅዱስ ዑራኤልም ለዕዝራ እንዲህ አለው፣ በባሕር አዝዋሪት ውስጥ ያለውን ማወቅ እንደማይችሉት እንዲሁ ወልድን ማወቅ አይችሉም፣ ልደቱ እንዲሁ ነውና። የወልድ ሕልውናው ዓለም ሳይፈጠር በማይመረመር ግብር ከወለደው ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በምክር አንድ ነው። አብ ወለደ እንጂ አልተወለደም፣ ወልድም ተወለደ እንጂ አልወለደም፣ መንፈስ ቅዱስም አልወለደም አልተወለደም። ስለዚህም ልዩ አይደለም፣ የእግዚአብሔር መንፈስ ስለሆነ ከአብ ሰረጸ ይባላል እንጂ። የእግዚአብሔር መንፈስ እንደመሆኑ ሙሴ ጨለማ በውኃው ላይ ነበረ፣ የእግዚአብሔር መንፈስም ይረብብ ነበረ አለ። ነቢዩ ዳንኤልም ንጉሱ ስለ ህልሙ ህልሙን ይተረጉምለት ዘንድ በጠየቀው ጊዜ እንዲህ አለው፣ ይህን ነገር የእግዚአብሔር መንፈስ ካለበት ሰው በቀር ማን ያውቀዋል? ማንስ ይመረምረዋል? አለው። ኢሳይያስም ሕዝቡን በሙሴ ስልጣን የመራቸው መንፈሱ ወዴት አለ ብሏል። በስልጣኑ ትንቢትን የተናገሩ ነቢያትም እርሱ የእግዚአብሔር መንፈስ እንደሆነ ለእርሱ ምስክር ሆነዋል። እውነት ነው። በሁሉም በወንዶችና በሴቶች ምእመናን ላይ ያደረ አምላካችን ጰራቅሊጦስ መንፈስ ቅዱስ ነው። እግዚአብሔር በነቢዩ በኢዩኤል አንደበት እንዲህ ሲል እንደተናገረ፣ ያን ጊዜ መንፈሴን በወንዶችና በሴቶች አገልጋዮቼ በስጋ ለባሽ ሁሉ ላይ አሳድራለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ አለ ሁሉን የሚገዛ እግዚአብሔር። ሕልምን ያለሙ ሽማግሌዎች እነማን ናቸው? እነዚህ አብርሃም፣ ይስሐቅና ያዕቆብ እንደ እነርሱም ያሉ የቀደሙ አባቶች አይደሉም? ራእይን ያዩ ጎልማሶች እነማን ናቸው? አበይት ነቢያት አይደሉምን? ትንቢት የተናገሩ ልጆች እነማን ናቸው? እነዚህ ትንቢትን የተናገሩ ደቂቀ ነቢያት የተባሉት አይደሉምን? ሴቶች ልጆች የተባሉትስ እነማን ናቸው? እንደ ቀደሙ አባቶች በመንፈስ ቅዱስ ተቃኝተው ትንቢት የተናገሩ ሴቶች አይደሉምን? የቀደምት ሽማግሌዎች አምሳልህን እነኋቸው። የደስታ ወይንን የጠጡት ሐዋርያት ናቸው። ይኸውም ሕይወት የሚሆን መንፈስ ቅዱስ ነው። የጎልማሶች ምሳሌዎችም ሊቃውንት ናቸው። የሴቶች ልጆች አምሳልም ካህናት ናቸው። የሴቶች ልጆች ምሳሌዎችም ተቀዳሚ ተከታይ የሌለው የሰራዊት ጌታ የእግዚአብሔር ልጅ ያገለገሉት እነ መግደላዊት ማርያም ናቸው። ወደ ቀደመው ትምህርታችን እንመለስ። እናንተ የሐሰት መምህራን እግዚአብሔር አንድ ነው የምትሉትን የረሳን ይመስላችኋልን? በሦስትነቱ ምክር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለ እርሱ እንዴት ብቻውን ሆነ? ልፍጠር አለን እንፍጠር አለ እንጂ በመልኬ እንደ ምሳሌ አለን፣ በመልካችን እንደ ምሳሌያችን አለ እንጂ። ይህን በነገርናችሁ ጊዜ እናንተም በሐሰታችሁ ይህን መላእክቱን ነው ያላቸው ትላላችሁ። እናንተ ሐሰትን ለመናገር የምትደፋፈሩ መናፍቃን ሆይ እኛም እንላችኋለን፣ ፍጡራን ከፈጣሪ ስራዎችስ ከሰሪ ጋር ይተካከላሉን? ወይስ ለፍጡራን መፍጠር ይቻላቸዋልን? ፍጹም መናገር እንዲናገሩ ማድረግ ይቻላቸዋልን? እርሱ ግን በሦስትነቱ ምክር ፍጥረቱን አናገረ። እናንተ የሐሰት ምስክሮች እስኪ ንገሩን፣ መላእክት በአርአያቸውና በምሳሌያቸው ይፈጥራሉን? የመላእክት አምሳል ያለው ሰው ማን ነው? ለእነርሱ ክንፍ አላቸው። ከእነርሱም 6 ክንፍ ያላቸው አሉ፣ 8 ክንፍ ያላቸውም አሉ። የእሳት ሰረገላ ለሚሸከሙ ለኪሩቤልም ከእነርሱ መካከል 8 ክንፍ ያላቸውም አሉ። ፊቶቻቸውም 4 ናቸው። የአንዱ ኪሩብ ፊቱ 4 ክንፉም 8 ነው። እንዲሁ ለአራታቸውም አላቸው። ጀርባቸውም ሁሉ ዓይኖችን የተመሉ ናቸው። የመራን ነቢይ ሕዝቅኤል እንዳያቸው የቅዳሴ መላእክት ሱራፌልም ክንፋቸው 6 ነው። እናንተ የኃጢአት ልጆች ሆይ ይህ ሁሉ ስርዓት በመልካችሁ አለን? እነሆ ሰይጣን መርዙን ስለተፋባችሁ መላእክት በአርአያቸውና በምሳሌያቸው ፈጠሩን እንድትሉ አደረጋችሁ እንጂ እኛ ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአርአያው በአምሳሉ ፈጠረን እንላለን። እናንተ ስለዚህ ነገር ምስክር ስናቆምላችሁ ስሙ። ከሁሉ አስቀድሞ ኦሪት ስለ አብ ይህ አብ ፈጠረህ አለች። ስለ ወልድም ዳዊት ዮድ እጆችህ ፈጽመው ፈጠሩኝ አለ። ስለ መንፈስ ቅዱስም ኢዮብ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የእግዚአብሔር መንፈስ ያስተምረኛል ብሏል። እነሆ አንድነትን ሶስትነትን መጻሕፍትን ምስክር አድርገን አቅርበንላችኋል። እርሱ እግዚአብሔር አንድ ነው ሲል ነግሮናል ብላችሁ ለምን በሙሴ ታመካኙበታላችሁ? እርሱስ ክህደታችሁን በሥላሴ እያዘከረ ገሰጻችሁ፣ አስተማራችሁ፣ ዘለፋችሁ። እንዲህም አለ፣ የፈጠረህ እግዚአብሔርን ተውኸው። ይህንም ስለ አብ ተናገረ። ያሳደገህ እግዚአብሔርንም ረሳኸው አለ። ይህንም ስለ ወልድ ተናገረ። እግዚአብሔርም አይቶ ቀና። ይህንም ስለ መንፈስ ቅዱስ ተናገረ። ይህንም ሲል አንዱ የወለደ ሁለተኛውም ያሳደገ ሶስተኛውም የቀና አይምሰላችሁ፣ በአካል ሶስት መሆናቸውን ያስረዳል እንጂ። ነቢዩ ዳዊትም በትንቢት ጸርፏችኋል፣ በሥላሴም አስጸይፏችኋል፣ እንዲህ ሲል አመፅን የምታደርጉ ሁላችሁም ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶኛልና፣ እግዚአብሔር ልመናዬን ሰምቶኛልና፣ እግዚአብሔርም ጸሎቴን ተቀብሎኛልና። ከእግዚአብሔር በቀር አምላክ ማን ነው? ይህን ስለ አብ ተናገረ። ከአምላካችን በቀር ስለ ወልድም እግዚአብሔር ማን ነው አለ። ስለ መንፈስ ቅዱስም ኃይልን የሚያስታጥቀኝ እግዚአብሔር ነው አለ። ዳግመኛም ስለ አብ እግዚአብሔርን በደመናት ማን ይስተካከለዋል አለ። ስለ ወልድም በስም አማልክት ተብለው ከሚጠሩትስ መካከል እግዚአብሔርን የሚመስለው ማን ነው አለ። ስለ መንፈስ ቅዱስም እግዚአብሔር በቅዱሳን ማኅበር የተመሰገነ ነው አለ። ነቢዩ በአካል ሶስትነት ብዙ ተናግረዋል። አብን ፊትህን ፈለግኩ አለው። ወልድን አቤቱ ፊትህን እፈልጋለሁ አለው። መንፈስ ቅዱስንም ፊትህን ከኔ አትመልስ አለው። ኦሪትም ሙሴ ሥላሴ አስርቱ ቃላትን የጻፈበትን ጽላት በተቀበለ ጊዜ ሕዝቡ ሁሉ የመጥቁን የመለኮቱን ድምፅ ይሰማ የንጹሐን ድምፅ ያደምጥ ነበር። ብርሃኑም የሚያንጸባርቅ ነበር፣ ተራራውም ይጤስ ነበር። ሕዝቡ ሁሉ ፈርቶ ከሩቅ ቆመ። እንደ መለከት ድምፅ የተሰማ ማን ነው?
ሹክሹክታው የንውጽውጽታው ድምፅ የሆነው አብ አይደለምን? ብርሃኑስ የመለኮቱ ብርሃን የወጣና ያንጸባረቀ ወልድ አይደለምን? ጢሱስ የተራራውን ጫፍ ያሞቀው መንፈስ ቅዱስ አይደለምን? በእውነት የደብረ ሲና ጢስ፣ የደብረ ታቦር ደመና ከአብና ከወልድ ጋር በመለኮቱ አንድ የሆነ የጥበብና የማስተዋል መንፈስ እርሱ ነው። ይህ አምላካችን ነው። ወንጌላዊ ዮሐንስ ጢስ ከባሕር ከጥልቁ ወጥቶ ፀሐይን ጋረደው እንዳለ የስሉስ ቅዱስ ይቅርታቸውና ምሕረታቸው ከሁሉም ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ዜና ሥላሴ ዘታኅሳስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ወደ ጥንተ ነገራችን እንመለስ። ዛሬ ወደ ወደዳቸው መሄድን አደረጉ። ምድራዊት ቤትን በሶስት ሰዎች አምሳል ይባርኩ ዘንድ፣ ለሳራም የይስሐቅን ልደት ያበስሯት ዘንድ፣ ለአባቱ 100 ዓመት ከሆነው በኋላም መስዋዕት ይሆን ዘንድ መረጠው። ስለ ፍቅሩ በማዕዱ የተገኙለት ያቀረበላቸውንም የተመገቡለት ናቸው። ስለ ቃል ኪዳናቸውም በዓላትን ለሚያደርግ ሁሉ ረብህ ጥቅም ይስጡት፣ ረድኤትም ይሁኑት፣ ከኃጢአቱም ያንጹት ለዘላለሙ አሜን። ከዚህ ዘመን በኋላም እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም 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 አለው። አብርሃም እነሆ እኔ ባሪያህ አለው። እንዲህም አለው፣ የምትወደው ልጅህ ይስሐቅን ይዘህ ወደ ላይኛውም ተራራ አውጣው፣ በዚያም ለእኔ ሰዋው። ሥላሴ የማይሸጡ የማይለውጡ በኪሩቤል ላይ ጸንተው የሚኖሩ ዕንቁዎች ናቸው። ፊታቸውን ወደ መለሱበት ቦታ ተራራዎችን ያፈልሳሉ። በቁጣቸው መግረፊያ ይገርፋሉ፣ በይቅርታቸው ለውጥም ሕይወትን ይሰጣሉ። ነፍስን ከስጋ የሚለዩ ናቸው። ሕዝብን ይመልሱ ዘንድ ሙሴን በላኩ ጊዜም በፈርዖን ላይ ኩኩባን ከአንበጣ ጋር ላኩ። ባሕርን እንደ ልብስ እየሰነጠቁ እንደ እርሳስ ድንጋይ በውስጡ የጨመሩበት እነርሱ ናቸው። ለተሻገረውም ታላቅ ሕዝብ ለምግቡ መናን አወረዱ። ሶስት ሆነውም ወደ አብርሃም በሄዱ ጊዜ ማርንና እርጎን ተመገቡ። አብርሃም በቤቱ እንደ ተላላኪ እያገለገለ፣ ሳራም እንደ ሴት ሰራተኛ ለጌታ ሁሉንም እያቀረበች አንዱ ከአንዱ ሳይለይ ሰዶምና ገሞራን በእሳት አቃጠሉ። ከሶስት አካላት አንዱን የሚለዩ ሁሉ ከምድር ገጽ ይጥፉ፣ እንደ መቃሲት ብርም ይቀጥቀጡ ለዘላለሙ አሜን። ስለ ወልድ ወደ ደብረ ታቦር መውጣትም ወንጌላዊ ሉቃስ እንደተናገረ በስምንተኛው ቀን ጌታ ኢየሱስ ጴጥሮስን፣ ያዕቆብና ወንድሙ ዮሐንስን ለብቻቸው ይዟቸው ወደ ረጅም ተራራ አወጣቸው። የፊቱ መልክም በፊታቸው ተለወጠ። ልብሱም የሸማ አጣቢ በምድር ላይ እንደ እርሱ ማጽዳት እስከማይችል ድረስ ፈጽሞ ነጭ ሆነ። ሙሴና ኤልያስም ከጌታ ኢየሱስ ጋር እየተነጋገሩ ታዩአቸው። ጴጥሮስም ጌታ ኢየሱስን መምህር ሆይ በዚህ ሶስት ቤቶችን እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። የሚናገረውንም አያውቅም ነበር፣ እርሱ ደንግጦ ነበርና። ብሩህ ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ባህሪያቸው ከተፈጠረ ሰው የባህሪያቸውን ምስጢር ተምሮ መናገር የሚቻለው ምን አንደበት ነው? እንደ ሱቱኤል ዕዝራ መጽሐፍን የወሰነ፣ እንደ ሰሎሞንም ልቦናው የሰፋ፣ ባሕርንም የመሰለ ማን ነው? ጠፈርን በሰቀሉ ጊዜ፣ ምድርን በዘረጉ ጊዜ፣ 22 ስነ ፍጥረታት በፈጠሩ ጊዜ ሶስትነታቸው አልጎደለም፣ ምስጋናቸውም አልተቋረጠም። በዱር የሚመላለሱ፣ በአየር የሚበሩ፣ እህልን የሚመገቡ፣ ገለባንም የሚቅሙ ሁሉ በእነርሱ የተፈጠሩ ናቸው። ሥላሴ ሕጸጽ የሌለባቸው የሰማይ ዕንቁዎች ናቸው። ከእናንተ አንዱ ስጋን የተዋሃደው ወልድ ነው። ከጥልቅ እስከ ምንጭ ከባህር እስከ ወሰን የእናንተ ጸጋ ምሉ ነው። የሟች ሕሊና እንደ ገመድ ተዘርግታ ወጥታ የማትደርስባችሁ ናት። መሰማሪያችሁም በጓሯችሁ የሕግ ሳርና በእውቀት ምንጭ የከሱ የደጋ ላሞችን ታድሳለች። ስለ መስዋዕት ፋንታም የአብርሃምን ልጅ ይስሐቅን አደረጉ። አብርሃም ያርደው ዘንድ ቢላውን አነሳ። ቀንዶቹ በዕፀ ሳቤቅ የተያዙ በግን ቤዛ አድርጎ አወረደለት። ይስሐቅም የወልድ አምሳል ነው። ቢላዋ ሸተሉም የጦሩ ምሳሌ ነው። እጹም በመስቀል ይተረጎማል። ሁለቱ ልጆችም በሁለቱ ወንበዴዎች ይመሰላሉ። እሳቱም በመለኮት ይመሰላል። የሶስቱ ቀኑ መንገድም በሶስተኛው ቀን በተደረገ በትንሣኤ ይመሰላል። አህያውም በወንጌል ይተረጎማል። ዳግመኛም ሶስቱ መላእክት ወደ ድንኳኑ እንደ መግባታቸው ሥላሴ ከሆኑ ወደ ሶዶም የወረዱት ሁለቱ ከአብ ዘንድ ወደ ዓለም እንደተላኩ ያስረዳል። ከአብርሃም ጋር የተቀመጠውም በአብ ይተረጎማል። እግራቸውን ያጠበው የጸሎተ ሐሙስ ምሳሌ ነው። ጌታ የደቀ መዛሙርቱን እግር እንዳጠበ እርጎውም በወንጌል ይተረጎማል። ማሩም በኦሪት ይተረጎማል። እንጎቻውም በሥላሴ ይተረጎማል። አገልጋዩ የሰዋው ወይፈንም የወልድ ምሳሌ ነው። ድንኳኑም ቤተ ክርስቲያን ናት።
ይስሐቅም ያዕቆብን እንዲህ አለው፣ የልጄ ልብሱ ሽታ እንደ ገዳም መዓዛ ነው። ይህ ማለትም ስለ ወልድ ሰው መሆን ነው። ገዳምም በዓለም ይተረጎማል። ያዕቆብ የበግ ጸጉር በስጋው ላይ እንዳደረገ እንዲሁ እግዚአብሔር የሟች ስጋን ተዋሃደ። በዚህም ስጋ ሰይጣንን ድል ነሳው። ያዕቆብም የአባቱን በረከት እንደተቀበለ እንዲሁ ጌታችን ከባሕሪ አባቱ ተመሰገነ። ራሱ ጌታ በወንጌል አከበርሁ ዳግመኛም አከብርሃለሁ እንዳለ ወደ ሶሪያ አገር ሲሄድ በመሸበት ጊዜም በቤቴል አደረ። በዚያም ተኛ። በራስጌውም ድንጋይን አደረገ። በዚያች ሌሊትም መሰላል አየ። የእግዚአብሔር መላእክትም ይወጡባት ይወርዱባት ነበር። መሰላል በሁለት ወገን ንጽሕት ድንግል በሆነች በእመቤታችን ማርያም ትተረጎማለች። መላእክትም በሐዋርያት ይተረጎማሉ። በሁለት ወገን ድንግል የሆነች አምላክን የወለደች እመቤታችን ማርያም የሕግ መሰላል ሆናቸዋለችና በእርሷም ነቢያት ከሲኦል ወጡ። ቅባ ዘይት የተቀባው ሐውልትም አሕዛብ ናቸው። ጌታችን በወንጌል እሊህ ሕፃናት ዝም ቢሉም እሊህ ድንጋዮች ያመሰግኑኛል እንዳለ ይህም አሕዛብ ያመሰግኑኛል ማለት ነው። የተቀባው ቅባ ዘይትም የክህነት ቅባት ነው። ቤቴል ቤተ ክርስቲያን ናት። ያዕቆብም ይህች የሰማይ ደጅ ናት፣ በዚህም የእግዚአብሔር ቤት ይሰራል አለ። ቤተ እግዚአብሔር ያላትም ቤተ ክርስቲያን ናት። ይህ ወደ ሶሪያ የተሻገረውም ወደ ዓለም የወረደው የወልድ ምሳሌ ነው። ያዕቆብ ቆዳዎችን እንደለበሰ እንዲሁ ጌታ ስለ ቤተ ክርስቲያን ብሎ በስጋው ሕማማትን ተቀበለ። ያዕቆብም የላባን በጎች እንደተካፈለ ምልክት ያለው ለያዕቆብ ምልክት የሌለው ለላባ እንደሆነ ይህም የወልድ ድርሻ የሆኑት የጻድቃን ምሳሌዎች ናቸው። ምልክት የሌላቸውም ለላባ እንደሆኑ እንዲሁ ሃይማኖት የሌላቸው ኃጥአን የሰይጣን ድርሻዎች ሆነዋል። በሁለት ሽልምልም በትሮች በልምብጭ እና በሎሚ በጎችን ያስጸነሰውም ይህ ምዕመናን ሃይማኖትን የጸነሱባቸው የጽድቅ ፍሬንም ያፈሩባቸው የኦሪትና የወንጌል ምሳሌዎች ናቸው። ይህ የተዘጋጀችውን የውሃ ጉድጓድ የከፈተው ብዙዎች እረኞች ግን መክፈት የተሳናቸውም ይህ የጥምቀት ምሳሌ ነው። እንዲሁ ብዙዎች ነቢያት መጡ፣ ጥምቀትን ግን መግለጥ አልተቻላቸውም። ያዕቆብ የተገጠመውን ድንጋይ ከጉድጓድ አፍ እንዳነሳም እንዲሁ እግዚአብሔርም ጥምቀትን ገለጠ። ያዕቆብም የገንዳዎችን ውሃ በጎቹን እንዳጠጣ እንዲሁ ጌታም ብዙዎች አሕዛብን አጠመቀ። ገንዳው በቤተ ክርስቲያን ይተረጎማል፣ ጉድጓድም በጥምቀት ይመሰላል። ይህ ነጫጮችና ዝንጉርጉሮች በጎች ዝንጉርጉሮችን ወልደዋል። ዝንጉርጉሮች የተባሉት ሊቃውንትና ሰማዕታት ናቸው። ነጫጮች የተባሉትም በጥምቀት ሕግ የተወለዱ ጻድቃን ናቸው። የያዕቆብ ሚስቶችም የምኩራብ ምሳሌዎች ናቸው። ራሔል ግን በቤተ ክርስቲያን ትመሰላለች። አስቀድማ መካን እንደሆነችም ሐና መካኒቱ ሰባት ልጆችን ወለደች እኮን፣ ወላዲቱ ግን መውለድ ተሳናት እንዳለች መካን የተባለችው ሰባቱን የክህነት ማዕረጋት የወለደች ቤተ ክርስቲያን ናት። ወላዲቱ ግን መውለድ ተሳናት ያለውም በእውነት ምኩራብ በዘመነ ወንጌል መውለድ ተስኗታል። ልያ ከራሔል ይልቅ አብዝታ እንደወለደች እንዲሁ ምኩራብ በዘመነ ኦሪት ከቤተ ክርስቲያን ይልቅ አብዝታ ወለደች። ከዚህ በኋላም በዘመነ ወንጌል መካን ሆነች። ራሔልም አስቀድማ መካን እንደነበረች ከዚህ በኋላም እንደወለደች እንዲሁ ቤተ ክርስቲያን በዘመነ ኦሪት መካን ነበረች። ከዚህ በኋላ በአብ በወልድ በመንፈስ ቅዱስ ፈቃድ ምእመናንን ወለደች። ለክብራቸው ምስጋናን እናቀርባለን ለዘላለሙ አሜን።